ሰላም ውድ ተማሪዎች፣ እንዴት ናችሁ? በያላችሁበት እንደተለመደው ንባባችንን ቀጥለናል። የሚያወዛግቡ ፊደሎች ያሉበትን ለምሳሌ ከዚህ በፊት ያየናቸው short vowel A፣ short vowel E፣ short vowel I አይተናል። ዛሬ ደግሞ ከነሱ በተያያዘ የትኞቹን እናያለን? G። G ሁለት አይነት አላት። አንድ ጊዜ እንደ ግ፣ አንድ ጊዜ ደግሞ እንደ ጀ ትነበባለች። ስለዚህ በዚህ ጊዜ ማንን አስከትላ ስትመጣ እንደ ግ ትነበባለች፣ ማንን ሲከተላት ደግሞ እንደ ጀ ትነበባለች የሚለው አብረን እናያለን። G followed by A O U ሲሆን በዚህ ጊዜ እንደ ማን ትነበባለች? እንደ ግ፣ hard G እንደ ግ ሆና ትነበባለች። ለምሳሌ go፣ go፣ game፣ get፣ grow፣ grass፣ grass። እነዚህ ይቆዩ፣ እነዚህን እናቆያቸው እና ከዛ G followed by E I Y ከሆኑ ደግሞ በዚህ ጊዜ soft G ሁና እንደ ማን ትነበባለች? እንደ ጅ ትነበባለች ማለት ነው። እንደ ጅ ትነበባለች። ለምሳሌ giraffe፣ giant፣ genuine፣ gem፣ general። G ምን ሆነች? E I Y ተከትለዋት ሲመጡ እንደ ጅ ትነበባለች፣ soft ትባላለች በዚህ ጊዜ። ከዚህኛው ግን G followed by A O U ከሆኑ በኋላ O A ተከትላ ስትመጣ ምን ትሆናለች? Hard G ትሆናለች። ከዛ ይችን ትይዙልኛላችሁ፣ ይችንም ትይዙልኛላችሁ ከነዚህ ጋር። ለምሳሌ exception ብዬ ያነሳሁት ምንድን ነው? Give፣ get፣ girl የሚሉ ቃላቶች አሉ። አሁን rule አውጥተናል። E I Y G ን ተከትለው ከመጡ soft G ሆና እንደ ጅ ትነበባለች ካልን በኋላ እዚህ ጋር ግን ስትመጡ G ተከትላት የመጣች ማነች? I። በዚህ ጊዜ ግን እንደ ግ ተነበበች። Hard sound give። ቀጣይ word E ተከትላ መጣች፣ get፣ እዚች ጋር የናት ማለት ነው። I ተከትላት መጣች፣ girl የሚል መጣ። ስለዚህ እነዚህ ከምን አንጻር ነው የሚሆኑት? ከ rule ኡ ውጪ የእንግሊዝኛ የ pronunciation ህግ አለ፣ etymology አለ፣ የቋንቋ አመጣጡ ማለት ነው። ምክንያቱም ከሌላ የሚዋሳቸው ቃላቶች አሉ በራሱ። ሁሉም ቋንቋዎች ከሁሉም ቋንቋ እንደሚዋዋሱት እንግሊዝኛ ከላቲን እና ከመሳሰሉት የሚዋሳቸው ቃላቶች ስላሉ በዚህም ጊዜ I E ም ተከትለው መጥተው ግን እንደ ግ የሚነበቡበት ጊዜ አለ ማለት ነው። ምክንያቱም አሁን እነዚህ አንድ ጊዜ ጅ አንድ ጊዜ ግ ሲሆኑ ያወዛግባሉ። እነሱ እንዳይሆኑ በ normal rule G followed by A O U ተከትለው ከመጡ እንደ ግ ትነበባለች። ከዛ G followed by E I Y ሆኖ ከመጡ ደግሞ ማን ትሆናለች ማለት ነው? Soft G ጅ ሆና ትነበባለች። ከዛ exception ከነዚህ አንጻር pronunciation፣ etymology እና ሌሎችም ተደምረው በሚመጡ መሰረት እነዚህ give፣ get፣ girl፣ ሌሎች ምሳሌዎች ብዙዎች ይኖራሉ። በእነዚህ ምክንያት I ን አስከትለው E ተከትላ መጥታ still እንደ ግ የሚነበቡበት እንዳሉ consider እንድታደርጉ ፈልጋለሁ። ቀጣይ ደግሞ ሌሎችን class ኦች እንማራለን። በያላችሁበት መልካም ጊዜ።